ኢትዮ ጣዕም።
ወደ ጋብቻ ጥያቄው ነው የምናልፈው። የጋብቻ ጥያቄ የምታቀርበው እንግዳችን እዚሁ ስቱዲዮ መጥታለች። ከእሷ ጋር ቆይታ እናደርጋለን።
ጥሩ፣ ወደ ጋብቻ ጥያቄ እንግዳችን እናመራለን። ከእሷ ጋር ቆይታ እናደርጋለን። ለፍቅረኛዋ የጋብቻ ጥያቄ ለማቅረብ ነው እዚህ ስቱዲዮ የተገኘችው። ታገባኛለህ ወይ ትለዋለች። የእሱ ምላሽ ምን ይሆናል? ወደ በኋላ ላይ ታደምጣላችሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው።
አለን አለን። የዚህ ፕሮግራም አድማጭ ነሽ?
አዎ።
እሺ፣ ፕሮግራማችን እንዴት ነው?
አሪፍ ነው በጣም።
ጥሩ ነው። ከጓደኛሽ ጋር ምን ያህል ጊዜ ቆይታችኋል?
አመት ከ3 ወር።
አመት ከ3 ወር። ያውቃል እሱ እዚህ እንደመጣሽ?
አያውቅም።
ፕሮግራሙንስ ያውቀዋል?
አዎ።
ይሰማል?
አዎ።
እየሰማ ሊሆን ይችላል አሁን።
አዎ፣ ሹፌር ስለሆነ ዛሬ አጋጣሚ እረፍት ነው። ጋራጅ ነኝ ምናምን ብሎኛል።
ጋራዥ ከሆነ ላይሰማ ይችላል።
አዎ።
ብዙ ድምፁም ይረብሻል።
እዚያ ያለው ጋራዡ።
የሬዲዮ ፕሮግራም በጣም የሚያስቸግረው ብዙ ጋራዥ አካባቢ ነው ማትደመጠው። የሚጮሁ ነገሮች የሚበየድ ምናምን ነገር ስለሚኖር ብዙ ላትሰማ ትችላለህ። ግን አንዳንድ ጋራዥ አጋጥሞኛል ልጆች ትንሿን ስልክ ጆሯቸው ላይ አድርገው ስራም ሲሰሩ
አዎ የሚሰሙ አዎ ይኖራል እንደዛ። ስለዚህ እሱ አሁን ጋራዥ ነው የሚገኘው። እስኪ ምን ያክል ጊዜ ሆናችሁ በፍቅር?
አመት ከ3 ወር።
አመት ከ3 ወር። እሺ፣ እንዴት ባለው ሁኔታ ነበር አመት ከ3 ወር የዛሬ ስትተዋወቁ እንዴት ባለው ሁኔታ ተዋወቃችሁ?
የተዋወቅነው በአጋጣሚ ነው። ለቅሶ እየሄድኩ ነበረ ከ father ጋር ሌሊት ላይ አካባቢ።
የት እየሄድኩ?
ለቅሶ። ደብረ ብርሃን አካባቢ።
ለቅሶ እየሄድሽ?
እሱም ደብረ ብርሃን ነበር የሚሰራው። በአጋጣሚ father አይሄድም ነበረ፣ ሸኘኝ ከእሱ ጋር። በዛ አጋጣሚ ነው የተዋወቅነው።
Father የት ለቅሶ ነው የማይሄዱት?
አዎ፣ father አይሄድም ነበር አጋጣሚ።
አንቺን ሊሸኙሽ ነው?
ሹፌር ነው እሱ። በእርግጥ ከእሱ ጓደኛው ስለሆነ ልጄን አደራ ብሎ ሰጠው ማለት ነው ለሱ።
እሺ።
ከእሱ ጋር ሄድኩኝ። ስሄድ በዛ አጋጣሚ የተገናኘ ነው።
እሺ።
ያው አደራውን ተወጣ ማለት ነው።
ለቅሶ ነው እንግዲህ የሄድሽው የመጀመሪያ ቀን።
አዎ፣ ለቅሶ ነው የሄድኩት።
ስልክ ተለዋወጣችሁ ነው? እንዴት ነው የሆነው ትውውቁ?
ከዛ እዛ ስንሄድ እያወራን ነበር የሄድነው፣ ያው ከቤተሰብ ጋር contact ስላላቸው። ከዛ እዛ ስንደርስ መናኸሪያ ደብረ ብርሃን ሁሉንም አወረደ። እኔ ቀረው። እኔም ልወርድ ስል ቁጭ በይ አለኝ። ደነገጥኩ። በዛ ሰዓት ከባድ ስሜት ነበር። ፈራ ነበርን በዛ ሰዓትም። ከዛ እኔ እዚህ ነው የምወርደው አውርደኝ ምናምን ነገር አልኩትኝ።
እሺ።
ስለ ቁጭ በይ ብሎ ስልክ ምናምን ተቀየርን። ስልኬን ሰጠሁት ማለት ነው።
ስልክ ለመቀበል ነው ቁጭ በይ ያለሽ?
አዎ።
እሺ።
ከዛ በዛ አጋጣሚ ነው የተዋወቅነው።
ከዛ ስልኩን ወሰደ፣ አንቺም ወረድሽ።
እኔም ወረድኩኝ።
ከዛ እንዴት ቀጠለ?
ከዛ በሌላ ጊዜ እንደዚሁ ስሄድ ሄድኩኝ። ከዛ ስመጣ ነው የተደዋወልነው። ስመጣ ተደዋወልን፣ ተገናኘን በስልክ።
ደወለልሽ ወይስ ደወልሽለት?
ደወለልኝ።
እሺ፣ ስትመጪ?
ደረስሽ ወይ? አዎ፣ ስመጣ ከዛ አጋጣሚ ከ father ጋር ነበር የዛን ሰዓት የመጣሁት። እንደዋወል ነበር ለ3 ወር ያክል። ያው በ2 ወር ለእህት ወንድም ምናምን አይነት ነገር ነበረ። ከዛ ተቀየረ። ስመጣ ደወለልኝ።
እንዴት ነው
መቼም ዝም ብሎ አይቀየርም። ዋናው እኮ እሷ ነች።
ዋናው የሚቀይር አሁን ስሜታዊ ያደረገኝ ራሱ።
ተቀየረ ብሎ ማለፍ ይቻላል እንዴ?
እንዴት ባለው ሁኔታ ነው የተቀየረው? የት ተቀየረ? እንዴት ተቀየረ?
እንደዛ ከዛ ስመጣ ደወለልኝ።
እሺ።
ሌላ ጊዜ እንደዋወል ነበር በእርግጥ። እየመጣሽ ነው ወይ ምናምን ነገር አለኝ። አዎ እየመጣሁ ነው አልኩትኝ። ጠብቂኝ አለኝ። ጠበቅኩት። ሄድን መኪና ላይ ምናምን ቁጭ አልን፣ አወራን። ከዛ በዛ አጋጣሚ ነው የተቀየረው ማለት ነው።
ምን አውርታችሁ ተቀየረ?
ቁጭ ብለን ማለት በስልክ እናወራ ነበረ። ከዛ ለመጀመሪያ ጊዜ ከእግዚአብሔር የሰጠሽኝ ትልቋ ስጦታ ነሽ አለኝ። ከዛ ማለት እኔ ከዛ በፊትም ጓደኛ ስላልነበረኝ አላውቅም እንደዚህ አይነት ነገር ማለት ነው። ከዛ ተቀበልኩትኝ። ብዙ ነገር እኔን ለማሳመን ብዙ ነገር ያወራ ነበረ። በጣም ብዙ ነገሮች ማለት በዛን ሰዓት ምንም ፍቅር ነው ምናምን አልገባኝም እኔና ከዛ እያወራን እያወራን ስንሄድ መግባባት መጣ፣ ወደ ፍቅረኝነት ተቀየረ ማለት ነው።
ስለዚህ ጓደኛዬ ሁኒ ብሎ ጠየቀሽ።
አዎ።
አንቺ ወዲያው ተቀበልሽ ጥያቄው?
አይ፣ አልተቀበልኩትም።
ምን ላስብበት?
አዎ፣ አስብበት፣ እንደዛ ከሆነ ቤተሰብ ማወቅ አለበት አልኩትኝ።
ገና ለፍቅር ሲጠይቅሽ?
አዎ።
እሺ ጥሩ ነው።
ቤተሰብ ከፈቀደ ነው ፍቅረኛ የሚይዘው የሚል አቋም ነበረሽ? እሺ።
እሺ።
ከዛ ቤተሰብ እናሳውቀው እኛ በደንብ ከተግባባን በኋላ ነው ምናምን ነገር አለኝ። ከዛ ቀጠልም ማለት ነው።
መቼ ምላሹን ሰጠሽው? አሳወቅሽ ለቤተሰብ እንዳልሽው?
አላሳወኩኝም።
እሺ።
ከዛ በቃ ማለት እኔን ለማሳመን ብዙ ነገር አረገ። በዛ ምክንያት ተቀበልኩት።
ምን ያህል ጊዜ ቆየሽ? አሁን ከጠየቀሽ እስከ ተቀበልሽበት ጊዜ ምን ያህል ጊዜ ይሆናል?
2 ወር።
2 ወር አሰብሽ። አንከራተሽዋል እኮ 2 ወር ሙሉ። በመሀሉ ትደዋወሉ ነበር?
አዎ ደውል ነበረ።
እና ይጠይቅሻል፣ እንዴት ሆነ የኔ ጉዳይ ጥያቄው ያቀረብኩልሽ የፍቅር ጥያቄ ይልሻል።
ያው እንግዲህ የሆነ ቦታ ጉዳይ ኖሮ ስራ አስኪያጁ እንደምጠይቀው ጉዳዩ እንዴት ሆነ ብለህ እንደዛ አሰቃየሽው 2 ወር ሙሉ።
አዎ አዎ ትጠናለች።
ከዛ ሁለተኛ ወር ላይ እንዴት ባለ ሁኔታ ጥያቄውን ተቀበልሽ?
ከዛ በአጋጣሚ ለቅሶ ሄድኩኝ። እንደዛ
ድጋሚ
ይሄ ለቅሶ አንቺ ጎበዝ ነሽ ማህበራዊ ህይወት ማለት ነው። እሺ ለቅሶ እንደዚህ አይነት ማህበራዊ ህይወት ላይ ጥሩ ነሽ፣ ትሄጃለሽ፣ ትሳተፊያለሽ። እሺ ለቅሶ ላይ ተገናኛችሁ?
አይ አይደለም፣ ስሄድ ነው ከእሱ ጋር ነው የሄድኩት።
አሃ
ከዛ ተገናኘን።
ደግሞ ያጋጥማል ሁሌ እሱ። አንቺ ስትሄጂ ደብረ ብርሃን እሱ ነው የሚያጋጥምሽ ነው ሆነ ተብሎ።
ከእሱ ጋር ነው የሚልኩኝ።
አዎ እሺ።
እሺ።
እና ከዛ ቁጭ አልን አወራን። ከመሄዳችን በፊትም አብረን ሄደን እዛ መናኸሪያ ቁጭ ብለን እያለን በጣም አዝኜ ነበር። እኔ በጣም ሲያጽናናኝ ነበረ። መኪና ፈልጎ እኔን ለመሸኘት በጣም እንትን ይል ነበረ።
እሺ።
በሀዘኑ ነው ያዘንሽው
አዎ።
አዎ
በተፈጠረው ነገር። እሺ።
ከዛ በጣም አዝኜ ነበረ። ምግብ ምናምን ሲለኝ የምበላ አልነበርኩም። ማለት በጣም እሱንም ማለት ለመቅረብ እፈራ ነበረ።
አዎ
ከዛ እኔን ለመቅረብ ብዙ ነገር አረገ። ጓደኞቹ እየመጡ እንደውም በዛ ሰዓት ጓደኛ ናት ምናምን ይቀልዱበት ነበር። በጣም አይናፋር ነው እሱ እና እህቴ ናት ብሎ ምናምን ይል ነበረ። ከዛ በዛ የዛን ቀን ነው በደንብ ተግባባን ብዬ የማስበው።
አዎ ያው የዛን ቀን እንደዛ አጽናንቶሽ ሸኘሽ። እሺ አሁን አመት ከ3 ወር ቆያችሁ በፍቅር። ቀኑ ይታወቃል? አመት ከ3 ወር የተቆጠረበት መቼ ነው?
ግንቦት 13 2014 ነው የተገናኘ ነው።
ግንቦት 13። የዛን ቀን ማለት ምንድን ነው የተለየ ሁኔታ እንድትይዙት ያደረጋችሁ ግንቦት 13?
ግንቦት 13 በጣም የተለየ ነገር ነበረ። ማለት ሲሄድ በጣም ሀዘን ላይ ነበርኩኝ።
ድጋሚ የሄድሽበት ጊዜ ነው ማለት ነው።
መጀመሪያ የሄድኩበት ቀን
መጀመሪያው ነው። አዎ እሺ
አይ መጀመሪያ የተዋወቃችሁበት ቀን።
መጀመሪያ ነገር ሌሊት ላይ በጣም ከባድ ነገር አይቼ ነበር፣ አዝኜ ነበር።
እሺ።
ሄድኩኝ አደራ ብሎ ሲሰጠው ቁጭ አልኩኝ። እዛ ጎኑ ትኬት እየጻፈ ነበረ። ላብራልህ አልኩትኝ፣ አበራሁለት። ማለት ስገባ ደንግጬ ነበር በጣም ሳየው ደንግጫለሁ በጣም ለምን እንደሆነ አላውቅም።
ተሰምቶሽ ነበር የሆነ ስሜት ማለት ነው።
አዎ በጣም ደንግጬ ነበረ።
እሺ።
እና በቃ በዛን ቀን የተገናኘ ነው።
ስለዚህ ለዛ ነው ያቺ ቀን።
ግንቦት 13 የያዛት በር ነኝ።
አዎ እሺ አልረሳም። ጥያቄ አለ መጨረሻ ላይ ትጠይቀኛለህ?
በኋላ ላይ እናከታተለዋለን ጥያቄውን።
እሺ ምን ያህል እስኪ ትወጂዋለሽ? እንድትወጂው ያደረገሽ ያስደነገጠሽ ነገር ምንድን ነው ከሱ?
እንድወደው ያደረገኝ ነገር ትህትና፣ በጣም አስተዋይ ነው። ከኔ በላይ እሱ በጣም አስተዋይ ልጅ ነው። በሱ ነው እንድወደው ያደረገኝ።
ለእሱ ያለሽን ስሜት መውደድ ደግሞ ግለጪ እስኪ።
በጣም እወደዋለሁ፣ በጣም አፈቅረዋለሁ።
ትነግሪዋለሽ? ይሄንን እንደምታፈቅሪው ነግረሽው ታውቂያለሽ?
አዎ ብዙ ጊዜ አልነግረውም።
ለምንድን ነው የማትነግሪው የምታፈቅሪው ከሆነ?
እነግረዋለሁ ማለት ከባድ ነው፣ እፈራለሁኝ ለመናገር ራሱ።
እሱንማ መፍራት የለብሽም እኮ።
ዛሬ በህዝብ ፊት እንደምታፈቅሪው ደግሞ ትነግሪዋለሽ መጨረሻ ላይ።
ያውን
ፈቃደኛ ነሽ ይሄንን ለማድረግ? የጋብቻ ጥያቄ ከማቅረብሽ በፊት ምን ያህል እንደምትወጂው ምን ያህል እንደምታፈቅሪው ካልነገርሽው አትጠይቂውም ደግሞ በህዝብ ፊት። እሺ እሺ።
እሺ ከአንቺ ከሱ ትህትናውን እንደዚህ ወደድሽለት፣ ከአንቺስ ምንሽ እንደወዶ ምንሽን ወደደልሽ?
ግልጸኝነቴ ሁሌም ይለኛል።
ግልጽ ነሽ። ግልጽ መሆንሽ ደስ ይለኛል ይልሻል። እሺ ስለ ትዳር ታወራላችሁ፣ ትነጋገራላችሁ?
አዎ አዎ
ምንድን ነው ያላችሁ እቅድ?
ያለን እቅድ በቃ ነገሮች ተስተካክለው አብረን መሆን ነው።
በዚህ ጊዜ ውስጥ ትዳር መስርተን ብንኖር የሚል ሀሳብ ታነሳላችሁ?
አዎ።
መቼ ብላችሁ ለምሳሌ አሁን ዛሬ ጋብቻ ጥያቄውን ልታቀርቢ ነው። መቼ እንደው አንድ ጎጆ ውስጥ ብትኖሩ ብለሽ ታስቢያለሽ?
ለገና።
ለገና ከወራት በኋላ።
ቅድም ስትናገሪ እሱ የአባትሽ ጓደኛ ወይ እንደሚተዋወቁ ነግረሽን ነበረ። ለእሱ እንደውም አንድ የነገርሽው ነገር ቤተሰብ ማወቅ አለበት ብለሽው ነበር። መጀመሪያ አካባቢ እንዳላወቁ ነግረሽናል። አሁንስ ያውቃሉ አባትሽ?
አያውቅም።
እስከ ዛሬ ለገና የመጋባት ፍላጎት አለሽ አንቺ ግን እና እንዴት መቼ ሊያውቁ ነው? ሽምግልና ሲላክ
አዎ።
እዛ ነው ያሰባችሁት? የወራችሁ ነው ሽምግልና ስለመላክ?
አዎ።
ስለዚህ ግን ማነው ለገና ከሆነ እኮ ከዛ በፊት እንግዲህ ሽማግሌ መላክ አለበት።
አዎ።
እያሰባችሁ ነው ይሄንን አይደል?
አዎ።
ተነጋግራችኋል በዚህ ጉዳይ?
አዎ።
እሺ፣ ባው እኮ ጨርሽን። እሺ፣ ያው ልክ ስለሆነም ነው አዎ ልትይ እንደዛ ብለን እናስብ። ከዛ ውጪ እሺ፣ አንቺ ቤተሰቦችሽን አላሳወቅሽም። በሱ በኩልስ ያሉ በዙሪያው የጋራ የሆኑ አሁን የምታውቋቸው ሰዎች አሉ? የእሱን ቤተሰቦች አውቀሻል? አስተዋውቀሻል?
ቤተሰቦችን አላወቅኩም። ለምን እኔም ለመውጣት ብዙ ጊዜ አይመቸኝም፣ ብዙ ጊዜ አይኖረንም ለመገናኘት። በዛ ምክንያት አላውቃቸውም።
እሺ፣ ጓደኞቹን እንደዚህ
የተወሰኑ አውቃለሁ።
ታውቂያቸዋለሽ? ከእነሱ ጋር ወስዶ አስተዋውቆሻል?
አዎ፣ ታውቀናል።
አዎ። እሺ።
አሁን ትዳር ብትመሰርቱ በጋራ ላይኖር የሚችል ዝግጁነት አለ በአንቺም በሱም በኩል?
አዎ።
ምንም ችግር የለም።
ስራ ትሰሪያለሽ አንቺ አሁን?
እኔ ተማሪ ነኝ ገና።
ነው ተማሪ? ተማሪ ነሽ። እሱ ስራ ይሰራል።
እሷ ስራ ይሰራል።
ቤተሰብ አሁን ይህንን ነገር ስታነሺ ትምህርትሽን ጨርሺ ለትምህርትሽ ቅድሚያ ስጪ ቢሉሽስ እንዴት ይሆናል? ምን ሊሆን ይችላል?
ማለት በጓደኝነት እንቀጥላለን ብዬ አስባለሁ።
ቤተሰብ እምቢ ካለ ዋናው ግን ቤተሰብ ነው።
አዎ።
እሺ።
እሺ፣ ያው የብዙ አድማጮቻችን ጥያቄ ነው። ቴሌግራማችንም ላይ እንግዲህ መጠየቁ አይቀርም። እስካሁን የተጠየቀ ጥያቄ አላይም። ያው ፎቶ ተብሎ ተጽፏል። ፎቶ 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 ይላሉ። እንግዲህ ፎቶ ገቢ ተደርጓል። በር
ፎቶ ገቢ ተደርጓል። ወደ አቀናባሪ ተልኳል።
አዎ፣ ወደ IT ክፍላችን
ወደ IT ክፍላችን ተልኳል። ይለጠፋል ከትንሽ ደቂቃዎች በኋላ። አድማጮቻችን ግን ለእንግዳችን ጥያቄ ካላችሁ በ6321 6321 ላይ ቴሌግራም group page ኣችን ላይ መጻፍ ትችላላችሁ። በዩቲዩብም ላይ በቀጥታ የተላለፈ ስለሆነ ከስር comment ቦታው ላይ ጥያቄ ካላችሁ ማስቀመጥ ትችላላችሁ። ሌላው በዚህ ፕሮግራም ላይ ተገኝታችሁ ፍቅረኛ ያላችሁ ለፍቅረኛችሁ የጋብቻ ጥያቄ ማቅረብ የምትፈልጉ ካላችሁ፣ በሬዲዮ አማራጭ ፍቅረኞቻችሁን surprise ማድረግ የምትፈልጉ ካላችሁ መመዝገብ ትችላላችሁ። የምትመዘገቡት የጋብቻ ጥያቄ ብላችሁ text በማድረግ ነው። ስለዚህ 0937 60 86 60፣ 0937 60 86 60 ላይ የጽሁፍ መልእክት እየላካችሁ ተመዝገቡ። እኛ ደውለን እንጋብዛችኋለን እዚህ ስቱዲዮ።
የጋብቻ ጥያቄ የምታቀርበው እንግዳችንም እዚሁ ከኛው ጋር አለች። ያው አድማጮቻችን የፎቶ ጥያቄ እየተነሳ ነው ያለው ቴሌግራም ላይ።
አዎ።
የ IT ክፍሉ ደግሞ አሁን እየለጠፈ ነው። ቶሚ።
አዎ፣ ቶሚ ነው።
ቶሚ እየለጠፈ።
አይ ቶሚ አንተ ነው የምትለጥፈው።
ቶሚ የዩቲዩብ live ስርጭት ላይ ነው ያለው።
እሱን የተቆጣጠረ ነው።
አዎ፣ ፎቶ ግን ተለጥፏል።
አሁን የፎቶ ጥያቄያቸው አድማጮቻችን ተመልሷል። የሁለቱ ፎቶ አሁን post ተደርጓል። ጥያቄዎች ካሏችሁ ላኩልን ብለናል፣ እንቀበላለን። በቴሌግራም group page ኣችን ኢትዮ ጣም በአማርኛም በእንግሊዝኛም ፈልጉም ብለናል። በእንግሊዝኛ ስጽፉት ETHIOTAEM ኢትዮ ጣም፣ በአማርኛ ኢትዮ ጣም ብላችሁ ጻፉ። በእንግሊዝኛ ስጽፉት መሀል ላይ ምንም ክፍተት የለውም። በዛ መልኩ ታገኙናላችሁ። በጣም በርካታ አድማጮቻችን ያው መልካም ምኞታቸውን እየገለጹልሽ ነው። ይቅናሽ ብለውሻል።
አመሰግናለሁ።
እንዲቀናሽ እንመኛለን። ጥያቄሽ ተቀባይነት እንዲያገኝ።
አዎ።
እሺ።
አመሰግናለሁ።
እሺ። ምን ያህል ትተዋወቃላችሁ የሚል ለመጋባት የሚያበቃ በሁለታችሁ መካከል ትውውቅ አለ ወይ የሚል ጥያቄ ተጠይቋል አንድ ከአድማጮቻችን። ምን ትያለሽ?
አዎ፣ እንተዋወቃለን። አዎ።
በደንብ?
አዎ፣ በደንብ እንተዋወቃለን።
ስለሱ የሚጠላቸው የሚወዳቸው ነገሮችን በተመለከተ እውቀቱ አለሽ? ምን ይጠላል? ምን አይወድም?
ጸብ፣ ጭቅጭቅ ምናምን አይወድም።
ትጨቃጨቂያለሽ እንዴ አንቺ?
ከኔ ጋር ብቻ ሳይሆን ከማንም አይወድም።
ከማንም ጋር። በምን ይደሰታል? አሁን ከስራ ውጪ ባለው ጊዜ?
ቤተክርስቲያን መሄድ።
አብራችሁ ትሄዳላችሁ?
አብረን አንሄድም።
አብራችሁ አትሄዱም። እሺ። ሌላው ምን ያህል ትገናኛላችሁ? እንደው በፍቅር ግንኙነት እያላችሁ በሳምንት በቀን ትገናኛላችሁ?
አይ በወራት።
በወራት ነው በአካል የምትገናኙት?
አዎ።
Okay። ለምሳሌ መጨረሻ ጊዜ የተገናኛችሁት መቼ ነው በአካል?
መጨረሻ ጊዜ በ17
የመስከረም ነው?
ነሐሴ።
ነሐሴ። ስለዚህ አንድ ወር ሆናችኋል። አንድ ወር አልፏችኋል ከተገናኛችሁ በአካል። ለምንድነው እንደዚህ የማትገናኙት ቶሎ ቶሎ?
እኔም ያው ብዙ ጊዜ ከቤት ለመውጣት አይመቸኝም።
ይቆጡሻል?
አዎ።
እሺ።
እሺ።
ስለሚያውቁ እሱም ያው ስራ ነው።
አዎ።
በወር አንድ ጊዜ የገብርኤል ዕለት ብቻ ነው የሚያርፈው።
ይደውልልሻል ግን?
አዎ።
በቀን ምን ያህል ጊዜ ስልክ አሁን ታወራላችሁ?
በ2 ቀን በ3 ቀን ያን ያክል በስልክ።
በ2 በ3 ቀን ያው ትደዋወላላችሁ። አሃ። ስትደውይለት ያነሳል ስልክሽን?
አዎ።
እሺ። ሌላ የምታነሳው ጥያቄ አለ?
እንዴት ነው ግን አሁን ቤተሰብ የአባትሽ ጓደኛ ነው ሲሰማ ቤተሰብ ሲሰሙ ምን አይነት ስሜት የሚኖራቸው ይመስልሻል?
ማለት ከእሱም ጋር ብዙ ስለሚያውቁት ስለሚወዱትም እምቢ የሚሉ አይመስለኝም።
አባትሽ ይወዱታል እሱን?
አዎ።
ስለዚህ እሺ ሊሉት ይችላሉ።
ይመጣል እናንተ ቤት? ያው እንግዲህ አባትሽ የቅርብ ጓደኛ ከሆነ ቤት ይመጣል?
ቤት አይመጣም።
ቤት አይመጣም። በውጭ ነው ጓደኝነታቸው። እሺ። ናፍቆትሽን እንደው እንድትወጪ ከተጠያየቁ ብዬ ነው ቤት
ለአባዬ ንገርልኝ ብለሽ መላክ።
እሺ፣ ሌላም ታነሳለህ?
አዎ የዛሬ አሁን ለምሳሌ የጥያቄሽ ያው ሶስት ነው አማራጩ አይደል? አይሆንም ሊለኝ ይችላል ብለሽ ታስቢያለሽ?
አይ አላስብም።
አይሆንም ሊልሽ አይችልም። እሺ ቢልሽስ ግን በቃ አሁን ለማግባት ዝግጁ አይደለሁም ቢል ዝግጁ ነሽ ውጤቱን ለመቀበል?
አዎ።
ዝግጁ ነሽ?
ዝግጁ ነኝ። አዎ።
አይመስልም ግን ፊትሽ ላይ
አይን አይናችንን እያየሽ
ዝግጁ ነኝ። አዎ።
የሆነ
አንገቷን ደፋች። እሺ።
እሺ ያው እንዲሳካልሽ የእኛ ምኞት ግን በሁሉም ረገድ ዝግጁ ሆነሽ እንድትገኝ ነው እንጂ ቢቀበልሽማ እኛም በጣም ደስ ይለናል።
ሌላው የብዙ አድማጮቻችን ጥያቄ ለመጀመሪያ ጊዜ first kiss ኣችሁ መቼ ነበር? መጀመሪያ
አሯሩጣ አሯሩጣ መጣው ግን
ስሞሽ ያውቃል ወይ?
ተልኳል። አዎ ጥያቄው ተልኳል።
ለመጀመሪያ ጊዜ ሳመሽ መቼ ነው የሚለውን እናንሳ። እሺ ስሞሽ ያውቃል ወይ የሚለው ያው እንግዲህ ብዙም በፍቅረኞች መካከል ብዙ የሚነሳ አይመስለኝም።
አዎ።
ለመጀመሪያ ጊዜ መቼ ነበር? የለቅሶ ቀን ነው?
ሐምሌ ላይ ነበረ። አዎ።
የለቅሶ ቀን እሺ።
ተንከባክቦ የሸኘ ጊዜ።
ሲያደርስሽ
እሺ ግን አሁን እንዳልሽው የመገናኘት እድላችሁ በጣም የጠበበ ነው፣ ረዘም ያለ ነው።
እሺ።
ለፍቅር ግንኙነት ወደ ትዳር ለመግባት በቂ ነው ብለሽ ታስቢያለሽ?
አዎ። አዎ።
በቂ በደንብ እንተዋወቃለን ብለሽ ታስቢያለሽ? በዚህ ረገድ አብሮ ላይኖር የሚችል የሆነ በደንብ ግንኙነቱ አለ ብለሽ ታስቢያለሽ?
አዎ። አዎ።
አብሮ ለመኖር ያው ሀሳብ ሲኖር በራስን ማዘጋጀት ያስፈልጋል። በኢኮኖሚም በስነ ልቦናም። ያው በስነ ልቦና ረገድ ያው ዝግጁ ነን ብለሻል። ግን እንደዚህ በጋራ ነገሮችን የማቀድ የሚጠራቀም ካለ ማጠራቀም፣ ማስቀመጥ፣ እቃ መገዛዛት እንደዚህ አይነት ነገር አውርታችሁ ታውቃላችሁ?
አዎ።
አዎ ብላለች።
እሺ ስለዚህ ለትዳር በደንብ ተነጋግራችሁ እየተዘጋጃችሁ ነው ያላችሁት።
ስለዚህ
አዎ።
እሺ እንግዲህ
የአብ ስልኳን መታ መታ አርጋት ስልክ ይደወል። ከዛ በኋላ የእሱን ምላሽ ደግሞ እንሰማለን። እቺን ማዳመጫዋን ጆሮሽ ላይ አድርጊና እንገናኛለን ማለት ነው ከእሱ ጋር የእሱን ምላሽ እንሰማለን። እንዲቀናሽ እንመኝልሻለን። እስኪደወል ድረስ ያው መመዝገብ የምትፈልጉ አድማጮቻችን ካላችሁ፣ ፍቅረኛ ያላችሁ፣ ለፍቅር አጋራችሁ የጋብቻ ጥያቄ ማቅረብ የምትፈልጉ ካላችሁ የጋብቻ ጥያቄ ብላችሁ text አድርጉልን። ስልኩ በመጨረሻም የመጥራት ምልክት አሳይቷል። እየጠራ ነው። እፎይ።
አሎ።
ሄሎ፣ ጤና ይስጥልን።
አቤት።
እንዴት ነህ?
አብሮ ይስጥልን።
ሁሉ መልካም?
እግዚአብሔር ይመስገን።
አለማየሁ።
አዎ።
አለማየሁ በተደጋጋሚ እየደወልንልህ ነበር። ያው ወደ ጉዳያችን እንግባ። ከኢትዮ ኤፍኤም ነው የምንደውልልህ፣ ከኢትዮ ጣም የሬዲዮ ፕሮግራም።
እሺ። እሺ።
እሺ፣ በርናባስና ተስፋሁን እንባላለን። አንድ እንግዳም አለ። ለዛ ጉዳይ በአንተ ጉዳይ ሲወራ ስለነበር ለጥሩ ለመልካም ነገር ነው የደወልነው።
ያ ፕሮግራሙን ታውቀዋለህ ብለን እናስብ።
እሺ።
አይደል?
አዎ።
እሺ፣ አንድ እንግዳ ደግሞ አለ አንተን ለማናገር። አሁን በቀጥታ አየር ላይ ነው ያለነው፣ አድማጮች እያዳመጡ ነው። እናገናኘህ እንግዳውን።
እሺ።
እሺ እንለፍ።
አባ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ሰናይት ነኝ። አላወከኝም? ሰናይት ነኝ።
እሺ።
አወካት።
አዎ።
እንግዲህ እኛ ጋር ከመጣች ትንሽ ቆየት ብላለች።
እያወራችን ነበር ስላንተ።
አዎ።
የምጠይቀው ጥያቄ አለ፣ በጣም ወሳኝ የሆነ የህይወቴ ጥያቄ ነው ብላለች። እስኪ
በህዝብ ፊት በሬዲዮ በቀጥታ ጠይቃለሁ ብላ ነው የመጣችው።
እስኪ ስማት ምን እንደምትል።
አባ።
አቤት።
አንድ ጥያቄ ልጠይቅ ነበረ።
እሺ።
ታገባኛለክ? ታገባኛለክ?
በጣም።
አመሰግናለሁ።
እሺ፣ ምን ያህል እንደምትወጂው ንገሪው ብዬሽ ነበር ቅድም፣ እንደምታፈቅሪው ጭምር።
በጣም እንደምወድ ታውቃለህ። በጣም አፈቅራለሁ፣ በጣም እወዳለሁ።
እሺ።
እሺ፣ አንተ ስለ እሷ ማውራት የምትፈልገው ካለ አንድ 10 ሰከንድ እንስጥህ።
እሺ፣ እኔም እወዳታለሁ።
እሺ፣ ስራ ላይ ሆነ ነው ረዥም ሰዓት ስንደውልልህ?
ስራ ላይ ሆኜ ነው፣ ለዛ ነው።
እሺ፣ እንግዲህ እናመሰግናለን።
ሬዲዮ የማዳመጥ እድል አለ አሁን? ሬዲዮ የማዳመጥ እድል አለ?
አዎ፣ የሆነች ስራ አለችኝ፣ እዛ ላይ ነው አዳምጣችኋለሁ።
እሺ፣ ሙዚቃም ጋብዛሃለች፣ ትረፊ የሚለውን እንግዲህ ሙዚቃው እንኳን ሄዷል ቅድም።
የራሄል ጌቱን ትረፊ ቢላት ነው ብልሃለች። ያው በቅርቡ ይሆናል ብለን እናስብ አይደል?
እሺ።
እሺ።
እሺ፣ መልካም ጊዜ።
ሰዓትም ስለሌለ በጣም የሚያጓጓ እና የሚያስጨንቅ በጣም ያለን ስሜት እንደዛ ነበረ።
ነበር ቆይተው።
ለማንኛውም በመጨረሻ ላይ ተሳክቷል። ምን ተሰማሽ?
በጣም ደስ ብሎኛል።
ደስተኛ ሆነሻል? እሺ፣ አጋሮቻችንም በእናንተ በጣም ደስተኞች ሆነዋል። አንደኛው ኦፒአይ ሰርግ ካርድ ባህላዊና ዘመናዊ ሰርግ ካርዶችን በማዘጋጀት ይታወቃሉ። ለእናንተም በፕሮግራማችሁ ቀን 200 ሰው የሚጠሩበትን የጥሪ ካርድ በስጦታ መልኩ አቅርበውላችኋል። ኦፒያዎች የሚገኙት መርካቶ ጣና ገበያ ሁለተኛ ፎቅና ቦሌ ብርሃን ያደሬ ሞል አንደኛ ፎቅ ላይ ይገኛሉ። በ7990 ደግሞ ኦፒያዎችን ማግኘት ይቻላል።
ሌላው ቢዋን ሜካፕ ስቱዲዮ ነው። ቢዋን ሜካፕ ስቱዲዮ አልፎዝ ፕላዛ አንደኛ ፎቅ ላይ ይገኛል። ባለሙያዋ ቢታንያ ትባላለች። እስከ 5000 ብር የማስዋብ አገልግሎት ቀርቦልሻል። 0912 63 72 33 ላይ ማግኘት ይቻላል።
ሌላኛዋ ደግሞ ቆንጂት ቬሎ ነች። ቆንጂት በፕሮግራማችሁ ቀን በተለይ ለፎቶ የሚሆን ቬሎን በ50% ቅናሽ አቀርብላችኋለሁ ብላለች። ቆንጂት ቬሎ የምትገኘው 22 ጎላጉል ህንፃ ፊት ለፊት ሰገን ህንፃ አንደኛ ፎቅ ላይ ትገኛለች። ቆንጂትን ለማግኘት ወደ 0913 06 53 67፣ 0913 06 53 67 ላይ ደውሎ ማግኘት ይቻላል።
ሌላኛው የማሂ ፒክቸርስ ስጦታ ነው። ማሂ ፒክቸርስ ለሰርግ፣ ለመስክ፣ ለስቱዲዮ የፎቶ የቪዲዮ አገልግሎት ታቀርባለች። የ50% ቅናሽ በማድረግ ከሰርጋችሁ ጎን አለው ብላለች። 0912 787595 ላይ ማግኘት ይቻላል።
ኢንስታይል የጥፍርና የቅንድብ ስራ ደግሞ ለሰርግ የጥፍር፣ የቅንድብ ሽፋሽፍት፣ pedicure፣ manicure፣ waxing አገልግሎት በመስጠት ይታወቃሉ። ሰሚት ሳፋሪ ዲቦራ ትምህርት ቤት ፊት ለፊት ነው የሚገኙት። ለእናንተም ይሄ ሙሉ ፓኬጁን እናቀርባለን ብለዋል። ወደ 0978 78 33 78 ላይ ደውሎ ማግኘት ይቻላል።
በጣም ጥሩ አጋሮቻችን እናመሰግናለን። አንቺንም ከልብ እናመሰግናለን። አድማጮቻችንም ስለተከታተላችሁን ነው ከልብ እናመሰግናለን ነው ከልብ እናመሰግናለን ነው ከልብ እናመሰግናለን ነው።